መታሰቢያነቱ በቁሙ ለሞተው ዳንኤል ክብረት የነፍስ የእምነት ጥሪ ጭራሽ ያልሰራበት የሚጎተት እንደ ጋሪ።
አብይ ዓላማው ቤተ ክርስቲያኖችን ማውደም ነው። የኢትዮጵያ ከምድር ገጽ ማጥፋት ነው።
የመንግስት ተቃዋሚ ናችሁ ነህ ነው ነኝ። አዎ ነኝ። እንደ ፖለቲከኛ ወይም ደግሞ የሆነ የፖለቲካ ድርጅት ከጀርባ ይዤ አይደለም።
ይህ ሰዓት ከእውነት ይልቅ ውሸት ያዘነበለበት ጊዜ ሆኖ እንሰማለን። አዎ የንጋት ጨለማ እንደዚህ ነው። ሐሰት ይበዛል፣ ማታለል ይበዛል።
ጥዕምቲ ማርያም መብርሂ ሰላም መድኃኔዓለም።
በየደቂቃው ኃጢአት ስሰራ አብይ
ያ ሌባ።
ወገኛ ወገቡን ይዘባል መቼም።
እግዚአብሔር
አቤት ወዮ ወዮ።
ወአብይ ኃይሉ ኃይሉ ንጉሥ ዶክተር አብይ።
በስመ አብ ወወልድ ወመንፈስ ቅዱስ።
ኃይሉ ንጉሥ ዶክተር አብይ።
በስመ አብ ወወልድ ወመንፈስ ቅዱስ። አቤት ጉድ ጉድ፣ አቤት ጉድ፣
ምነው ምን ሆንክ? ምን ሆነሃል?
ኃይሉ ንጉሥ ዶክተር አብይ።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተወደዳችሁ የሰባት ቲቪ ቤተሰቦች ሁላችሁም በያላችሁበት እንደምን ቆያችሁ? እኔ ቸሩ መድኃኔዓለም የተመሰገነ ይሁን ደህና ነኝ። እንግዲህ ዛሬም እናንተን ያስተምራሉ ብዬ ባሰብኳቸው ቪዲዮዎች ድጋሚ ተመልሼ መጥቻለሁኝ። ለዛሬ ካዘጋጀሁላችሁ ቪዲዮዎች መካከል እንግዲህ አርቲስት ሽመልስ አበራ ለዳንኤል ክብረት ይድረስልኝ ሲል የተናገረው አንድ በጣም አስደናቂ የሆነ ግጥም አለና ይህንን ግጥም በእውነት ከእናንተ ጋር ዛሬ አብሬ የምመለከት ነው የሚሆነው። እንግዲህ ዳንኤል ክብረትን ሁላችንም እናውቀዋለን። መጽሐፎቻቸውን የማያነብ ማንም ይኖራል ብዬ አላስብም ከእናንተ መሀል እና በሱ ብቻ ሳይሆን በቤተ ክርስቲያን አገልግሎቱ ጭምር በጣም የምንወዳቸው ወንድማችን መካከል አንዱ እሱ ነውና አሁንም ያለበትን መንገድ ሁላችንም እንደምናውቀው ነው። ስለዚህ አሁንም እሱ ለክፋት ሳይሆን እንግዲህ እግዚአብሔር አምላክ ልቦና ይስጠ እያለን ሽመልስ አበራ ያዘጋጀለትን ነገር አብረን የምንመለከት ነው የሚሆነው። በቀጣይም እንግዲህ አንድ አባት ለጠቅላይ ሚኒስትሩ የተናገሩት ነገር አለና በእውነት ቤተክርስቲያን ሊጠቅም ነው ወይስ ሊጎዳ ነው የሚለውን እንግዲህ ትክክለኛ ዓላማ የሆነ ንግግር ይዘው መጥተዋል። በዛሬ ቪዲዮ አብረን የምንመለከት ነው የሚሆነው። ለዚህ ዩቲዩብ አዲስ የሆናችሁ እኔ ዘማሪ አማኑኤል መኮንን እባላለሁ። ቻናሉን subscribe በማድረግ እንደሚለቃችሁ ቪዲዮዎች ማግኘት ትችላላችሁ። Like በማድረግ እንጀምር።
የመንግስት ተቃዋሚ ናችሁ ነህ ነው ነኝ። አዎ ነኝ። የምቃወመው ግን እንደ ፖለቲከኛ ወይም ደግሞ የሆነ የፖለቲካ ድርጅት ከጀርባ ይዤ አይደለም። ፖለቲከኛ አይደለንም ብሏል ብሩኬ። ፖለቲከኛ አይደለሁም። እኔ የትኛውንም ፖለቲካ ድርጅት አላውቅም፣ እውነት ለመናገር አላውቅም። የትግልም ምናምን ከየትኛውም ከምዕራብም ከምስራቅም ከሰሜኑም ከደቡብም የተነሳውን እግዚአብሔር በሚያውቀው አንዳቸውንም አላውቅም። እማውቀው አንዱ ይቺን ሀገር የሚመራ አካል መንግስት ነው፣ የብልጽግና መንግስት ነው። እማውቀው አንድ የፖለቲካ ቡድን እሱን ነው። ለምን ስራ ላይ የማየው እሱን ስለሆነ በህይወቴ ውስጥ ተመጥኖ ነገሮችን የምኖረው እዚች ሀገር ላይ ከዚህ መንግስት ጋር ተገናኝቶ ስለሆነ መንግስትን ድብና አድርጌ ነው የምቃወመው። ግን የምቃወመው እንደ ቤተክርስቲያን ልጅነት ነው። ምክንያቱም ብሩኬ ባስቀመጠው ቤተክርስቲያናችንን የምናይበት ልክ ቤተክርስቲያናችን በዚህ ዘመን ብዙ ነገር እያጣች ስለሆነ ይሄ መንግስት መልስ እየሰጣት ስላልሆነ አንዳንዱ ነገር በመንግስት አካላትም ጭምር የሚፈጸም ስለሆነ በዚህ ሁኔታ ውስጥ ውጤት ሳይመጣ እናት ቤተክርስቲያኔ በዚህ ዘመን እየተደፈረች መንግስትን ላደንቀው አልችልም። የመንግስት ተቃዋሚ ነኝ ድብን ያልኩ ቤተክርስቲያን እናቴን የነፍሴን የስጋዬን ድህነት የምናገኝባትን የማገኝባትን አማናዊት ቤቴን የነካ እንድትነካም ደግሞ ነገሮችን መንገድ እየከፈተ ገዳማትን እኔ ልጠብቅ ነው ነው የሚለው እኮ እንግዲህ የሀገሪቱ ከፍተኛ የጸጥታ መሪ ገዳማትን ልጠብቅ ነው። ገዳማት እኮ ሰው አላቸው። ሰው ካልጠበቅክ ምን ልጠብቅ ነው ታዲያ? እዚህ ሀገር ስንዴ አትጠብቅ፣ ለሱ እኮ ገበሬ አለ። የሚጠበቀው ህዝብ ነው። ስለዚህ በየትኛውም ሁኔታ ህዝብ መጠበቅ አለበት። ኦርቶዶክስ ተዋህዶ ደግሞ ከሌሎቹ በባሰና በተለየ የአለመኖር ጥቃትና ጥፋት የታወጀባት ቤት ናት። በዚህ ሁኔታ ውስጥ መንግስት የኔ ነው ብዬ ልቀበል አልችልም። ሲቀጥል ግን ደግሞ አንዳንድ ነገር ላይ ግን ሚዛናዊ ነኝ፣ ሚዛናዊ ነኝ፣ ጨለምተኛ አይደለሁም። አሁን በድፍኑ ያንን ተቃዋሚ ነኝ ያልኩት ምንድነው? ጥቁርና ሰማያዊ ቢቀላቀሉ ጥቁሩ ነው የሚያሸንፈው። እንግዲህ ሁለቱም ጨለም ጨለም ያሉ ናቸው። ጥቁሩ ግን አሸንፎ ሰማያዊውን ይውጠዋል። በዚህ አይነት ሁኔታ ነው። በተረፈ ግን እኔ ኮንስትራክሽን ባለሙያ ነኝ። ወደዚህ እንኳን ስንመጣ ከብሩኬ ጋር ኮንስትራክሽኑን እያየን ይሄ የኮንስትራክሽን ideology ኢትዮጵያ ውስጥ በቅርብ ዓመታት ይመጣል ብዬ የማልጠብቀው ነው። የሚገርም ምትሃታዊ የሆነ የኮንስትራክሽን ጥበብ አለ በዚህ መንግስት ውስጥ ብዬ ደግሞ አደንቃለሁ። አሁን ከተማዋ መፍረሱ ምናምን ምናምን ብዙ የራሱ የቻለ የማይገቡኝም ነገሮች ስራ የማይገቡኝን ነገሮች የመተንተን ግዴታ የለብኝም። በሚገባኝ ሙያ ግን ከተማዋ ስትታነጽ በሆነ ደረጃ ስታይ የምታከብረው ነገር አለ። ለምሳሌ ተዋህዶ ኤክስፖን በተመለከተ ተዋህዶ ኤክስፖ ጃንሜዳ ያልተደረገበት ትልቁ ምክንያት የኛ የቤተ ክህነታችን ሰዎች ስግብግብነት ነው። ይህም በግልጽ አስቀምጠናል። ወጥቼም በሚዲያ ላይ እናመሰግናለን የክቡር ከንቲባ ጽህፈት ቤት ብዬ ቪዲዮ ሰርቻለሁ። ምክንያቱም የክቡር ከንቲባችን ጽህፈት ቤት በሚገባው መጠን ከሚገባውም በላይ ተጉዞ support ሲያደርግ ነበር፣ እግዚአብሔር በሚያውቀው። ስለዚህ አክብረናል። እኔ አድንቄያለሁ። አሁንም ቢሆን በከንቲባ ጽህፈት ቤት ደረጃ የቤተ ክርስቲያን ጉዳዮች በጣም በጥሩ መስተንግዶ ሲሰጡ ነው ማውቀው። ይህም መደበቅ አልፈልግም። በክብርት አዳነች አቤቤ የተሰሩ ሌሎች ከተማችን ላይ የመሬት አስተዳደር ጉዳዮች ላይ እንደ ኮንስትራክሽን እንደ ፖለቲከኛ አይደለም የሚገቡኝ የተጠበቁ ነገሮች አሉ። በጣም ነው የማመሰግነው። ለዛ ንፉግ አይደለሁም። ቤተ ክርስቲያኔ ግን በዚህ ስርዓት ውስጥ ብዙ ነገር እየሆነችብኝ ስለሆነ ሁሉም ነገር ተጠቅልሎ ከቤተ ክርስቲያን ስለማይበልጥ ቤተ ክርስቲያንን ያልጠበቀ መንግስት ምንም አይሰራልኝም።
ቪዲዮን እንግዲህ እንደተመለከትነው ነውና ወንድማችን ዜዶ በጣም ትልቅ ነገር ነው የተናገረው ብዬ አስባለሁኝና የመንግስት ተቃዋሚ ወይም ፖለቲከኛ አይደለሁም፣ ነገር ግን መንግስትን እቃወማለሁ ሲል ተናግሯልና ዋናው ሀሳቡ ምንድነው? እንግዲህ ቤተክርስቲያን አሁን ምን አይነት ነገር እየደረሰባት እንደሆነ ምንም የሚሰወር ነገር አይደለም፣ ግልጽ ነው። ወንድማችንም ከዛ አንጻር ነው የተናገረውና እኔ የሆነ የፓርቲ አባል ድርጅት ይዤ አይደለም የምንቀሳቀሰው፣ ነገር ግን መንግስትን በደንብ አድርጌ እቃወማለሁ ሲል ተናግሯል። ለምን ሲባል እንግዲህ ምክንያቱም ቤተክርስቲያን በማን እየተወጋች እንደሆነ ግልጽ ነው። ስለዚህ እኔ ምንም አይነት ፖለቲካ ውስጥ ከላይም ከታች ጀምሮ አላውቅም። ነገር ግን መጨረሻ መጀመሪያም ቤተክርስቲያን ነች። ከቤተክርስቲያን አንጻር ደግሞ እንደ ፖለቲከኛ ብታይ አይመስለኝም። ነገር ግን አሁንም ደግሞ የምናገረው ነገር መንግስትን እቃወማለሁ ሲል ነው። ያየውን ነገር በሙሉ አስቦ ነው የተናገረው እንጂ ምንም ከአንደበቱ የወጣው ቃል የለምና በእውነት ወንድማችን በጣም ትልቅ ንግግር ነው የተያዘው። ሁላችንም የምናመላልሰው ነገር እንደሆነ ግልጽ ነውና እስቲ እንቀጥል።
ዘመን መታሰቢያነቱ በቁሙ ለሞተው ዳንኤል ክብረት። ዘመን ሰው ይጥላል፣ ዘመን ሰው ያነሳል። ከእውነት ጋር የቆመ በሕዝብ ልብ ይነግሳል። ጀግንነት ምግባሩ ዝንተ ዓለም ይወሳል። እንኳን በስትንፋሱ ሞቶም ይወደሳል። አለ ደሞ አንዳንዱ የነፍስ የእምነት ጥሪ ጭራሽ ያልሰራበት በበላበት ውሎ አዳሪ ለከፈለው የሚገዛ የሚጎተት እንደ ጋሪ። ሀገር፣ ወገን፣ እምነት፣ ስርዓት፣ እውነት፣ ጸጋ ለአድርባይ ስብዕናው የላቸውም ክብር የላቸውም ዋጋ። በሕዝብ እሮሮ ግፍና በደል ስቃይ መከራ እየተሳለቀ አብሮ ተሰልፎ ከገዳዮች ጋራ ትውልድ ከሚያጠፋ ሕፃናትን ከሚያርድ ከሳጥናኤል ጎራ በቅጽሯ እንዳልዋለ ትናንት ተሸፍኖ በውራጅ ነጠላ ከበጎቹ መሃል ራሱን ደብቆ ይሄ የሰው ተኩላ ቦ ጊዜ ለኩሉ አውሬ ማንነቱን ሁሉም ሰው አወቀ። አባቶችን ሲዘልፍ ታሪክን ሲያዛንፍ የኋሊት ወደቀ። ደሞ አለማፈሩ በንጹሐኑ ስም በአርድቱ ተራ በትጓን ፈንታ በዲያቆናቱ ስም ማዕረግ ሲጠራ፣ አዎ ትጠራለህ። ጊዜው ድረስና ጣርህን ታያለህ። ቃል ለምድር ለሰማይ ከጌቶች ጋር ለፍርድ ትቀርባለህ። ቃል ለምድር ለሰማይ ከጌቶች ጋር ለፍርድ ትቀርባለህ። ዮሐንስ ነጋ።
ግጥሙን እንግዲህ እንደሰማችሁት እንዳደመጣችሁት ነውና ምናልባት ብዙዎቻችሁ ውስጥ በጣም ብዙ ነገር ልታስቡ ትችላላችሁ። ዲያቆን እንግዲህ ዳንኤል ክብረት አሁን ያለበትን ነገር ሁላችንም የምናውቀው ነውና አሁን ዲያቆን ራሱ ተብሎ ለመጠራት በጣም ከባድ ነው ብዬ አስባለሁኝ። በሁላችንም ልብ ውስጥ እንግዲህ በጣም ጥሩ ነበረ፣ ነገር ግን አሁን ወጥቷል ከአንደኛው ጀምሮ እና በጣም ትልቅ ግጥም ነው ያስተላለፈው። ለሱ ብቻ ሳይሆን ለሁላችንም ነው ይሄ ግጥም ይመለከተናል ብዬ ማስበውና የዛሬያችንን እንጂ የነጋችንን ማናችንም አናውቅም። ምክንያቱም ሳጥናኤል እንኳን ቤተ መቅደስ ሲያጥን የነበረ የመላእክት አለቃ እንደሆነ ሁላችንም እናውቀዋለን። መጨረሻውንም የምናውቀው ነገር ነው። ስለዚህ አሁን ወንድማችን ላይ በጣም ትልቅ ነገር ለመናገር ሳይሆን እንግዲህ እግዚአብሔር አምላክ ልቦና ይስጠው፣ መመለስ መቻል አለበት ብለን የምንናገረውና ምክንያቱም እግዚአብሔር አምላክ እንደተናገረው እንግዲህ ማንም ኃጢአተኛ በሆኑ እንዲጠፋ እኔ እፈቅዳለሁን ሲል ተናግሯል። ስለዚህ እንግዲህ እኛንም በንስሐ እሱንም በንስሐ እንግዲህ እግዚአብሔር አምላክ እንዲመልሰው መልእክታችንን እናስተላልፋለን። እስቲ እንቀጥል።
አብይ ዓላማው ቤተ ክርስቲያኖችን ማውደም ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያኖችን ከምድር ገጽ ማጥፋት ነው። አንተን ለመግደል የሚመጣብህን ቀድመህ መምታት ነው። ንገረው፣ ንገረው። እሳት ቢያንቀላፋ ገለባ ጎበኘው፣ የአንበሳን መደብ ቀበሮ ተመኘው። ግራኝ አህመድ ቤተ ክርስቲያን አላወደመም፣ እንደውም አልሚ ነው፣ አጥፊ አልነበረም የሚሉ ያውም ክርስቲያን ነን የሚሉት ስንት ሺህ ዓመት በዚህ ምድር ላይ ለመኖር አስበው እንደዚህ እንደሚቀባጥሩ አላውቅም። 5ቱ ዓመታት በአርበኝነት ተሰማርተው አሸዋ ለብሰው ድንጋይ ተንተርሰው የፋሽስት ጣሊያን እረፍት ነስተው የፋሽስት ጣሊያን ወራሪ ኃይል በከተሞች ብቻ ተወስኖ እንዲቀር ያደረጉት አማሮች ናቸው። የአማራ ጀግኖች፣ የአማራ ጀግኖች። የኦሮሚያ ኢንቨስትመንት ቢሮ ጽሕፈት ቤት ነው እያሉ ይጠሩታል። መኪኖች ላይ ኦሮሚያ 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 የሚል ጽሑፍ አለበት። እዛ የሄድኩበት እነሱም ሳይመዘግቡኝ ሁለት ፖሊሶች መድበው ሁለት አጃቢዎች ሾፌሩ እየነዳ አዋሽ መልካሳ ድረስ ላከኝ። እዛው ገለው።
ቪዲዮን እንግዲህ እንደተመለከትነው ነውና በጣም ትልቅ አባት ናቸው። የተናገሩት ነገር እውነት ነው ብዬ ነው እንደ ግልጽ የሚቀበሉ። ምክንያቱም ምንድነው ቤተክርስቲያን ላይ አሁን ከተፈጠረው ሀገራችን ላይ የተፈጠረ ካለው ነገር በእኛ ቤተክርስቲያን ብቻ አይደለም በሌላ ቤተ እምነቶች እያየነው ያለነው ነገር ነውና ኢትዮጵያ በእውነት ተጨንቃለች ከሆነ አዎ ተጨንቃለች። እና እኚህም አባት የተናገሩት ነገር ግልጽ ነው ብዬ አስባለሁኝ። ምክንያቱም ከዛ የተሻለ ነገር አላየንም፣ ፍሬ የሆነው ነገር አላየንም እና ስለዚህ ሀሳባችንን በሙሉ በምን እንደመድማለን እውን ፈልጎ ነው የሚያደርገው። ስለዚህ ሀሳቡን እንግዲህ ገና ብዙ የሚሰራቸው ነገሮች እንዳሉ ተናግረዋል። ስለዚህ አሁንም ቢሆን ስለሱ ስራ ብቻ ሳይሆን እኛ ራሳችንን መመልከት መቻል አለብን ብዬ አስባለሁኝ። ምክንያቱም አንድን ኃጢአተኛ መውቀስም ተገቢ አይደለም። ቢያንስ እሱን ለመውቀስ እንኳን እኛ ንጹህ ሆነን መገኘት መቻል አለብን ብዬ አስባለሁና እኚህም አባት የተናገሩት እንግዲህ ከዛ አንጻር ነው ብዬ አስባለሁ። በመቀጠል ብፁዕ አቡነ ጴጥሮስ የተናገሩት አንድ ነገር አለ። እሱም ምንድነው እንግዲህ አሁን ያለንበት ዘመን የምን ዘመን ነው የሚለውን እንግዲህ ሙሉ ሀሳቡን አስቀምጠውልናል። እሳቸውን እናድምጥ።
ይህ ሰዓት ከእውነት ይልቅ ውሸት ያዘነበለበት ጊዜ ሆኖ እንሰማለን። አዎ የንጋት ጨለማ እንደዚህ ነው። ሐሰት ይበዛል፣ ማታለል ይበዛል። አዎ የንጋት ጨለማ እንደዚህ ነው። እውነተኞች ከሐሰተኞች መለየት ያቅታል። አዎ የንጋት ጨለማ እንደዚህ ነው። አውሬን ከእንስሳ ዛፍን ከሰው መለየት እንደማይቻል ሁሉ በጨለማ ውስጥ እውነተኛን ከሐሰተኛ መለየት አይቻልም። ይህ ሕይወት በጨለማና በንጋት መካከል ላይ ነው ያለ ነው። ነገር ግን ጊዜውን ጠብቆ ጨለማ ማለፍ አይቀርም፣ ንጋት መምጣቱ አይቀርም። ለዚያ እኔና እናንተ ዛሬ ቢያንስ ቢያንስ ሶስት ነገሮች እንድናደርግ ያስፈልገናል። ቁጥር 1 እውነተኞች እንድንሆን ያስፈልጋል። በዚህ በሐሰተኛ ዘመን፣ በዚህ በአጭበርባሪ ዘመን፣ በዚህ ከንግዱ እስከ ሃይማኖቱ ድረስ ሰዎች ሁሉን ነገር ለጥቅም በሚያደርጉበት ዘመን እውነተኛ ሆኖ መቆም ሰማዕትነት ነው። ይሄ የመጀመሪያው እውነተኛ ሆነን በእግዚአብሔር ፊት እውነተኛ እንሆን፣ በሰዎች መካከል እውነተኛ እንሆን፣ በስራ ቦታ እውነተኛ እንሆን፣ በምናደርገው ነገር ሁሉ እውነተኛ እንሆን። ይሄ አንደኛው ነው። ሁለተኛ ቅኖች እንሁን። ቅንነት ይኑረን። ብዙዎቻችን ቅንነት ጎሎናል። የቅንነት ችግር አለብን። የምንሰማውን ነገር ሁሉ በጥርጣሬ ነው የምንሰማው። እኛም የምንናገረው ለሰዎች እውነት አይደለም። አንዳንድ ጊዜ ሌሎች ደግሞ እውነት ብንናገር እንኳን እውነት ነው ብለው እንትን። ስለዚህ በቅንነትና በቅድስና በንጽህና እንድንሆን ያስፈልጋል። ሶስተኛው አማኞች እንድንሆን ያስፈልጋል። እምነትን ከዚህ አምኛለሁ ከሚል በላይ በእግዚአብሔርና በእግዚአብሔር ብቻ አምነን አምላካችን እግዚአብሔር ኢትዮጵያን፣ ምድራችን፣ ሕዝባችን እንደማይጥል አምነን በእምነቱ ነን በጸሎት በንስሐ መትጋት ያስፈልገናል።
የዛሬው ቪዲዮዎቹ በሙሉ እንግዲህ ተያያዥ ናቸው። እንደሰማናቸው፣ እንዳደመጥናቸው፣ እንዳየናቸው ናቸውና በመጨረሻም ግን ብፁዕ አቡነ ጴጥሮስ አጠቃለውልናል። ከዚህ በፊት የተናገሩት ቃል አለ አይደል? ሰው ሁኑ ብለው ተናግረዋል። አሁንም የተናገሩት ምንድነው? አሁን ያለንበት ዘመን የጨለማ ዘመን ነው፣ የክፋት ነው። ይልቁንስ እውነት በጣም ትሸፈንና ሐሰት ግን በግልጽ የሚታይበት ነው ሲል ተናግሯልና ከላይ ጀምሮ የተመለከትናቸውን ቪዲዮዎች እንግዲህ በደንብ የሚያጠቃልል ነው ብዬ አስባለሁ። ስለዚህ ይልቁንስ በዚህ ዘመን ታዲያ ምን ማድረግ ነው ያለብን? አንድና አንድ ነው ያለን፣ እሱም ወደ ቤተ ክርስቲያን መቅረብ ብቻ ነውና አባታችን በእውነት ቃለ ሕይወትን ያሰማልን። እንግዲህ እኛም ከምንም አንጻር ነስተን ሰው የምንሆንበትን ኃይል ወይም ጸጋ እግዚአብሔር አምላክ ያድለን እላለሁ። በመጨረሻ የሚያዘጋጀውላችሁ ቪዲዮ ሁላችሁንም ሕሊናችሁን ሊሰበስብ የሚችልና በእውነት በእንደዚህ አይነት መልኩ እንግዲህ ምስጋና ሊደርስ ይችላል። በጣም በተመስጦ አንድ እህታችን ስትዘምር የተቀበሉት ቪዲዮ አለ። እስቲ እሱን እናድምጥና እንጨርሳለን።
ያስጨነቀኝ ጠላት ራሱ ተጨነቀ። መድኃኒት ወልደሽ ዳንኩኝ ከሕመሜ፣ መድኃኒት ወልደሽ ዳንኩኝ ከሕመሜ፣ ይኸው ዘመርኩኝ በምልጃሽ ቆሜ፣ አልረሳውም ያንን ዕለት አልዘነጋም ያን ደግነት፣ እናቴ ሆይ ብልሽ ኪዳነ ምሕረት፣ እምዬ ሆይ ብልሽ ኪዳነ ምሕረት።
በመጨረሻም ቪዲዮን እንደተመለከትነው ነውና በጣም ብዙዎቻችን በእንደዚህ አይነት መልኩ ምስጋና ወይም አምልኮ ብናቀርብ ለእግዚአብሔር አምላክ በጣም ፍላጎታችን ነው ብዬ አስባለሁና እህታችንም እንደተመለከታችኋት ነው ምን አይነት ስሜት ውስጥ እንዳለች እና በእውነት በጣም የሚያስቀና ነው ብዬ አስባለሁኝ። ይሄ ደግሞ ለተደረገለት ሁሉ የሚጠፋው ነገር አይደለም እና በጣም ደስ የሚል ዝማሬ ነው። ሁላችሁም ሀሳባችሁን comment ላይ መግለጻችሁን አታስቀሩ። ቀጣይ እናንተን ያስተምራሉ ብዬ ባሰብኳቸው እስከምንገናኝ ድረስ ቸር እንቆይ።
ለዚህ ፍቅር ምን ልክፈል?